ብቻ በጣም ደክም ያለው የገንዘብ ክሳራ፣ ገንዘብ ሰርታችሁ ታመጡታላችሁ፣ ግን ሌሊቱን ሙሉ እንቅልፍ ሳልተኛ እዛ እንዳይረብሽ እዛም ባስ ሄዶ እንዲተኛ ተብሎ ሌሊቱን ሙሉ ቁጭ ብለን እሱን ስናጫውት እንደገና ሳንተኛ ደግሞ ሄደን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ዛሬ ደግሞ አንድ ነገር ልነግራችሁ የመጣሁኝ። ወደ ነገሬ ከመግባቴ በፊት ግን በ like ጀምሩ፣ like አድርጉልኝ፣ ለእኔ በጣም ስለሚጠቅመኝ ነው። እና ብዙዎቻችሁ አብዱልአዚዝ የት አለ፣ አገር ገባ ወይ ብላችሁኛል። እና ያው ሀገር አልገባም። ይህም 2 ቀን ኤምባሲ ነበርኩኝ፣ ግን ልፋቴ ሁሉ መናን የቀረው አለ አይደለ? ለፍቶ መና እንደዛ ማለት ነው። አልሄደም እና አልተሳካልኝም ማለት ነው። እስኪ ዱዓ አድርጉልኝ። ለምን አልተሳካለትም ካላችሁኝ ይዛው የምትሄደው ልጅ ሊቃማዋ አልተበለቀም ነበር፣ እድሳት አልፎበታል እና ያው አሻራ ስታደርግ ወጣ፣ ሊቃማዋ ሳይበለቅ ወጣ እና በሱ ምክንያት መሄድ አትችልም ሳታስበልቅ። ያው ሰውም ለፍታ እኛም ለፍተን ተመልሰናል ማለት ነው። እና በጣም ነው ያዘንኩት። ግን አንድ ነገር ሲሆን ከዛ ነገር ጀርባ ጥሩ ነገር ይኖራል ብዬ በተስፋ ጠብቃለሁ። የተሻለ ነገር ይኖራል ብዬ። አላህ የሆነ ነገር ሲያስቀርባችሁ የተሻለ ነገር ሊሰጣችሁ ነው የሚሆነው እና እንደዛ ብዬ ነው ያሰብኩኝ። ብቻ በጣም ደክም ያለው የገንዘብ ክሳራ፣ ገንዘብ ሰርታችሁ ታመጡታላችሁ፣ ግን ሌሊቱን ሙሉ እንቅልፍ ሳልተኛ እዛ እንዳይረብሽ እዛም ባስ ሄዶ እንዲተኛ ተብሎ ሌሊቱን ሙሉ ቁጭ ብለን እሱን ስናጫውት እንደገና ሳንተኛ ደግሞ ሄደን ከአረብ ቤት ውለን አዳራችንን ሳንተኛ እዛ ደግሞ ሄደን ቁመን አልተሳካም። እና አንዳንዴ ልፋት ለፍቶ መና ስትሆነ ያናድዳል፣ ግን ምንም ማድረግ አይቻልም። እና አብዱልአዚዝ ለጊዜው ለአሁኑ አልሄደም፣ ሀገር አልሄደም። እስኪ ደግሞ ድጋሜ እድሌን እየሞከርኩኝ ነው። ወድቄ አልቀርም እነሳለሁ ብዬ ማለት ነው። እና ድጋሜ መቼም አንዴ ገብቼበታለሁ ወይ በፊት ባላሰብኩት ባልጀመርኩት ኑሮ እንጂ አሁን ግን ከጀመርኩት በኋላ ሌላ ደግሞ ጀምራለሁ እና የእሷም ደግሞ ከተበለቀላት ሀገር መግባት ትችላለች። እሱንም አያለው ሀሳብ ላይ ነኝ። ብቻ ዱዓ አድርጉልኝ። እዚህም ለእሱ አልተመቸውም፣ ለእኔም አልተመቸኝም። እና እንዲገባልኝ እፈልግ ነበረ። መቼም አንዴ ከቆረጥኩኝ ቆርጬበታለሁ፣ አመኝበታለሁ እና እንዲገባልኝ እፈልግ ነበረ፣ አልተሳካም። እኔ ለመጀመሪያ ጊዜ አይደለም፣ የሆነ ነገር ማድረግ ከፈለኩ ያ ነገር መስዋዕት ያስከፍለኛል። ዝም ብሎ የሚሳካልኝ ነገር የለም። ግን ሲሳካ መልሶ አስደሳች ነው የሚሆነው ለእኔ። ምንም ነገር ትንሿ ነገር ዋጋ ታስከፍለኛለች። ምንም ትንሿ ነገር እንዲህ አልጋ ባልጋ የሚሆንልኝ ነገር በፍጹም ምንም ነገር የለም። ምንም ነገር ሁሉም ነገር ዋጋ አስከፍላኝ ነው ውጤት ላይ የሚደርሰው። እሱን ነገር ደግሞ እኔ አንዴ ከገባሁበት በኋላ ወደኋላ አልልም። ደረኛም ነኝ። መቼም ጎጃም በደራ ይታወቃል እና ደራ የዘሬ ነው እና ደራ እገባለሁ እሄዳለሁ በዛ ማለት ነው። እና አሁንም ቀጣይ ሌላ ጀምራለሁ። ይሄ አልተሳካልኝም ብዬ ወደኋላ አልልም። ዱዓ አድርጉልኝ ማለት ነው።
የኔ ብቻ አይደለም የብዙዎቹም በትንሽ ነገር ይሰናከላሉ። አላህ አላለውም እንጂ መጨረሻ ላይ አሁን በቃ ጨርሼ ነበረ። አሁን የአየር ትኬት ብቻ ቆርጠው ሀገር መግባት ነበር የሚቀራቸው። ልፋታችን ጥግ ድረስ ሂዷል። በቃ ጨርሰን ነበረ። ከአሁን በኋላ ምንም የሚያለፋ ነገር አልነበረም። ሌሊት ጀምረሽ ሄደሽ ኤምባሲ ሄዶ መቆም ምናምን የለም ነበረ። ጨርሰን ነበር፣ ግን አልሆነም። ሂደሽ ሂደች ሂዳችሁ መጨረሻ ላይ ስትደርሱ የምትወርቁበት አይነት አለ አይደል? እንደዛ ነው። እና ወይ ስራዬን ዝም ብዬ ቀጥ ብዬ አልሰራሁም። በዛ ምክንያት እመጣለሁ ኢጃዛ ቤት እተኛለሁ ማለት ነው። ወይ ከስራዬ አልሆንኩ በስርዓት የሰራው ወይ አልተሳካልኝ አለው እንግዲህ እና አልሄደም ለማለት ያክል ነው። ዱአ አድርጉለት እንዲሳካለት ማለት ነው። መላክ በእኔ አልተጀመረም፣ ግን ሲያስቡት ከባድ ነው። ልኮ ምናምን መገላገል አይደለም። ሀሳብ አለው፣ ጭንቀት አለው። እንደው ልጄ ባትለየኝ እኮ የሚል ነገር አለ። እንደው ልጄ ብትሄድ እኮ ለአንተም ለእኔም ጥሩ ነው ይባላል እላለሁ። ግን አንደኛ እዚህ እኔ ብቻ ነኝ የያዝኩት። እስኪ ነው ቤተሰብም እስኪ ይገዘኝ። አንድ እናንተ ብቻ ስትሆኑ ልፋት አለው። እዛ ወንድሞቼ ጋራ ጎረቤት ልጆች ጋራ ሲጫወት እሱ ጥሩ ነው። ግን አንድ ብቻ ስትሆኑ ሁሉም ነገር እናንተ ላይ ብቻ ይሆናል እና የመሰልቸት የመድከም ምናምን አለ። እናት በነገራችን ላይ ልጇን አትሰለችም፣ ግን ተሰውነት ተራ ትወጣላችሁ፣ ብስቁልቁል ትላላችሁ ምናምን ነገር። እሱም እንደዛ ይደብረዋል፣ መዝለል መጫወት ይፈልጋል። የሆነ ነገር ሲነካ ታው፣ የሆነ ነገር ሲነካ እረፍ እየተባለ ሳይሆን ሜዳ ላይ ለቀቅ ተደርጎ እንደፈለገ ቦርቆ ማደግ አለበት። እኔ በፊት አላሰብኩም፣ ዘግይቼበታለሁ። መላኪያው አልፏል። ልጁ መላኪያ ነገር የነበረበት በፊት ነበር እና ልጅቱ መቼም ደረቅ ነኝ ተናግሬ አልሰማም እና ብዙ ሰው ሲመክረኝ የበለጡኝ ይመስለኛል። ሞኝ ሲመክሩት የበለጡት ይመስለዋል ነው የሚባለው ወይስ ጅል? እንደዛ በሉት እና ልጅሽን ላኪ የሚል ጓደኛም ሆነ ባሌም ሆነ ምንም ሰው ከሰማሁኝ ያን ሰው መሆኑን አኮርፈዋለሁ። ወሬውን እራሱ አላስጨርሰው stop ልና ከዛ ከራስ ላይ ተቀምጧል አንቺ ራስ አድርጊልኝ ብዬሻለሁ ምናምን የሚል መልስ እሰጣለሁ። ያ ማለት አልፈልግም ነበር መላክ ማለት ነው። አሁን ላይ ግን ራሴ ሲያዞረኝ ጠምዝዞ ሲጥለኝ መላክ ፈለኩ። ጅብ ካለፈው ውሻ ጮኸ እንደሚባለው ነገር ሆኖም እየተሳካልኝ አይደለም። ገና ብዙ ለፋለሁ፣ ብዙ ደክማለሁ። አሁን ደግሞ እንደ አዲስ ልጀምር ነው ማለት ነው እንግዲህ። ያ ማለት ልጅቷ ሊቃማ ቶሎ አይበለቅም ተባለ። 5 ወር 6 ወር ይፈጃል ከተባለ እኔ እንደ አዲስ ነው ደግሞ ሌላ መጀመር ያለብኝ። ህይወት እንደዚህ ናት። ሁሌም ትወድቃለህ፣ ትነሳለህ፣ ትወድቃለህ፣ ትነሳለህ። አሁንም ደግሞ የምጀምረው ላይሳካ ይችላል። እኔ ግን ወደኋላ አልልም፣ ከመጀመር ወደኋላ አልልም። አንዴ ገብቼበታለሁ። አብራችሁ የምታዩ ይሆናል እናንተ እና ውዶች ይሄን ይመስላል። እና ውዶችዬ ደቂቃ አልፎ አብዝቼባችኋለሁ መስሎኝ ነበረ። ገና ነኝ፣ ገና ከሆንኩ ወሬ ልጨርስ ምን ለማለት ፈልጌ ነው። ሊቃማችሁ ያልተበለቀላችሁ ሰዎች አትጀምሩ። ሊቃማችሁን ሳታስበልቁ ለመሄድ አትሞክሩ። ለምን እንደኛ ሄዳችሁ ሄዳችሁ ሲያበቃም ይመልሷችኋል ማለት ነው። እና ሊቃማችሁ ያልተበለቀላችሁ ሰዎች ገና ስላልተጀመረ ነው እንጂ ሌላ ምንም ስህተት ኖሮብን አይደለም። እና ይህም ሰው ይነግረን ነበረ፣ ግን አንዳንዴ አንሰማም። ሰውም የሚለውን መስማት ጥሩ ነበረ፣ ባለመስማት ነው ዝም ብለን የገባንበት እንጂ ያልተጀመረ ምናምን የሚባል ሰው ብዙ ሰው ብሎናል፣ ግን አልሰማንም። ስለዚህ እኛን ያየ ይቀጣ። ሊቃማችሁ ያላስበልቃችሁ ሰዎች መጀመሪያ ያስበልቁ፣ ከዛ ሞክሩ። ለምን እንደኛ ለፍታችሁ ለፍታችሁ እንደገና ወደኋላ እንዳትመለሱ።
ገንዘብ ታወጣላችሁ። ከዛ ባለፈ ደግሞ ኤምባሲ እዛም ቁሞ መዋሉ መመላለሱ ስንት ያለው ተገትሮ መዋሉ እንኳን ከገንዘብ በላይ ነው ድካሙ እና በጣም ከባድ ነው። ብቻ አልሐምዱሊላህ የተሻለ ነገር ይዞልኝ ነው አላህ የተሻለ ነገር ቢይዝልኝ ነው። ባለመሄዱ ቢከፋኝም ምንም ማድረግ አልችልም። አመስግኖ ማለፍ ይሻላል እንጂ አልከፋኝ ብሎ አይደለም። እኔ ለፍቼ ሳይሳካልኝ ሲቀር ጠብቄ ተመኝቼ ብዙ ነገር አልሜ የዛ ቤተሰብ እየጠበቀ ልጃችን ሊመጣ ነው ተብሎ ምናምን አልጋ ይሰራለት የተባለ አልጋ እየተሰራለት ብዙ ነገር ዝግጅት እየተደረገለት ቀረ ሲባል ከባድ ነው። ግን እሞክራለሁ ድጋሚ፣ ተስፋ አልቆርጥም እና ይላችኋለሁ። ወሬ አላበዛባችሁም። አልሄደም ልፋቴ መና ቀረ ለማለት ነው የመጣሁት። በቃ ይሄን ይመስላል። በተረፈ ወዳችኋለሁ። Like አድርጉኝ፣ subscribe አላደረጋችሁ subscribe አድርጉኝ። የምለቀው ቪዲዮ ቶሎ ቶሎ እንዲደርሳችሁ የደወል ምልክቱን ተጫኑ። በተረፈ ወዳችኋለሁ። ሰላም።